የስኳር ህመም ወይም diabetics በየዓመቱ ከ1 ሚሊዮን በላይ ሰዎችን ለሞት ይዳርጋል። የስኳር ህመም ማንኛውንም ሰው ሊያጠቃ የሚችል በሽታ ነው። በሽታው የሚመነጨው በሰውነታችን የደም ቧንቧ ውስጥ ያለውን የስኳር መጠን በአግባቡ ጥቅም ላይ ለመዋል ሳይቻል ሲቀር ሲሆን፣ ይህም ለልብ በሽታ፣ ለደም ዝውውር መስተጓጎል፣ እይታ ማጣት፣ ለኩላሊት ህመም እንዲሁም ለእግር መቆረጥ ሊያጋልጥ ይችላል። ዶክተር ሀና በየነ እባላለሁ። የምትከታተሉት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። የስኳር በሽታ ወይም diabetes mellitus ምንድን ነው? ምግብ ስንመገብ ሰውነታችን የሚቀበለው ካርቦሃይድሬት የተሰኘው ንጥረ ነገር ወደ ስኳር ወይም ወደ ግሉኮስ ይቀየራል። ከቆሽት በሚመነጭ ኢንሱሊን በሚባል ሆርሞን የሰውነታችን ህዋስ ስኳሩን ወደ ኃይል እንዲቀየር ያደርገዋል። የኢንሱሊን ማነስ ወይም ስራ አለመስራት ካለ በደም ውስጥ የሚኖረው ግሉኮስ ወይም ስኳር ወደ ኃይል ስለማይቀየር በደም ውስጥ እንዲቀመጥና እንዲጠራቀም የደም ስኳር እንዲጨምር ያደርጋል። ይህ የስኳር በሽታ ወይም diabetes mellitus ይባላል። አራት አይነት የስኳር በሽታዎች አሉ። ይኸውም type 1 diabetics ወይም አይነት 1 የስኳር በሽታ፣ type 2 diabetics ወይም አይነት 2 የስኳር በሽታ፣ prediabetics ወይም ቅድመ ስኳር በሽታ፣ gestational diabetics ወይም በእርግዝና ጊዜ የሚከሰት የስኳር በሽታ በመባል ይታወቃሉ። አይነት 1 የስኳር በሽታ ወይም type 1 diabetics መነሻው በውል ባይታወቅም ያመጣል ተብሎ የሚታሰበው autoimmune disease ወይም የራስ የበሽታ የመከላከያ አቅም ኢንሱሊን የሚባለውን ሆርሞን የሚያመርተው pancreas ወይም ቆሽትን በመጉዳት በቆሽት ውስጥ የሚገኘውን beta cell ኢንሱሊን የሚባለውን ሆርሞን እንዳያመርት ያደርገዋል። ኢንሱሊን በደም ውስጥ አለመመረት የተመገብነውን ካርቦሃይድሬት ወደ ስኳር በመቀየር በደም ውስጥ የስኳር መጠን ከፍ እንዲል አድርጎ የስኳር በሽታ እንዲፈጠር ያደርጋል። ይህ አይነቱ የስኳር በሽታ አይነት በብዛት የሚታየው በልጅነት ወይም ከ30 ዕድሜ በታች በሆኑት ላይ ነው። አይነት 2 የስኳር በሽታ ወይም type 2 diabetics የሚባለው pancreas ወይም ቆሽት በቂ ኢንሱሊን ማምረት ሳይችል ሲቀር ወይም በአግባቡ መስራት ሲያቆም የሚመጣ ሲሆን፣ አብዛኛው ጊዜ ይህ የስኳር በሽታ የሚከሰተው በመካከለኛ ዕድሜ ባሉና ዕድሜያቸው በገፉ፣ የሰውነት ክብደታቸው ከፍተኛ በሆኑ የሚታይ ነው። አይነት 2 የስኳር በሽታ 40% የሚሆነው የሚመጣው ከቤተሰብ ሲሆን 60% የሚሆነው ከአኗኗር ዘይቤ ነው። የአኗኗር ዘይቤ ሲባል በመጀመሪያ እንቅስቃሴ አለማድረግ፣ ውፍረት መኖር፣ የደም ግፊት ሲኖር፣ የኮሌስትሮል መጠን ከፍ ማለት፣ ሲጋራ ማጨስና ሌሎችንም መጥቀስ ይቻላል። በሶስተኛ ደረጃ prediabetics ወይም የቅድመ ስኳር በሽታ። Prediabetics የሚባለው በደም ውስጥ የሚገኘው የስኳር መጠን normal ከሆነው ከፍ ያለ ሲሆን የስኳር በሽታ ነው ለመባል አይደፈርም። ቅድመ ስኳር በሽታ ወይም prediabetics ወደ ስኳር በሽታ በከፍተኛ ደረጃ የመምጣት እድል አለው። ይኸውም ውፍረት ሲኖር፣ የደም ግፊት ሲኖር፣ የአካል እንቅስቃሴ አለማድረግ፣ ኮሌስትሮል ካለ ወደ ስኳር የመለወጥ እድሉ ከፍተኛ ይሆናል። በአራተኛ ደረጃ gestational diabetics ወይም በእርግዝና ጊዜ የሚከሰት የስኳር በሽታ። ይህ አይነት የስኳር በሽታ በደም ውስጥ የሚገኘው የስኳር መጠን በእርግዝና ጊዜ ከፍተኛ ሲሆን የሚፈጠር የስኳር በሽታ ነው። አንድ ሰው ላይ የስኳር በሽታ እንዳለ በሶስት አይነት መንገድ ደም በመውሰድ በምርመራ ማወቅ ይቻላል። ይኸውም በቀይ የደም ህዋስ ላይ ያለ የስኳር ልክ ወይም hemoglobin A1C በ3 ወር ውስጥ ያለ የስኳር መጠን የሚታይበት ሲሆን፣ hemoglobin A1C ከ6.5 በላይ ከሆነ የስኳር በሽታ እንዳለ በደንብ ያሳያል። Hemoglobin A1C ከ5.7 እስከ 6.4 ከሆነ ከፍተኛ የሆነ ከተለመደው በላይ የስኳር መጠን በደም ውስጥ እንዳለ ያሳያል። ከ5.7 በታች ከሆነ normal ወይም የተለመደ ትክክለኛ የሆነ የደም ግሉኮስ እንዳለ ያሳያል። አንዳንዴ የስኳር መውጣትና መውረድ ስላለ 8 ሰዓትና ከዛ በላይ ምግብ ባለመውሰድ የሚለካ ልኬት ሲሆን ይህም fasting blood sugar ይባላል። ይህ fasting blood sugar የሚለካው ብዙ ጊዜ ጠዋት ከመኝታ በኋላ ምግብ ሳይበላ የሚመረመር ምርመራ ነው። Fasting blood sugar ከ126 በላይ ከሆነ የስኳር በሽታ እንዳለ በደንብ የሚያሳይ ነው። Fasting blood sugar ከ100 እስከ 125 ከሆነ በደም ውስጥ ከተለመደው በላይ የደም ግሉኮስ እንዳለ ያሳያል። Fasting blood sugar ከ100 በታች ከሆነ Normal ወይም ትክክለኛ በደም ውስጥ የሚገኝ የስኳር መጠን እንደሆነ ያሳያል። ለእርጉዞች ደግሞ OGTT ወይም oral glucose tolerance test የሚባል ግሉኮስ በመስጠት የሚደረግ ምርመራ ሲሆን አብዛኛው ጊዜ ከ24 እስከ 28ኛው ባለው የእርግዝና ሳምንታት ውስጥ የሚሰራ ሲሆን በዚህ ምርመራ ጊዜ የደም ስኳር ከ200 በላይ ከሆነ የስኳር በሽታ እንዳለ ያረጋግጣል። ከ140 እስከ 199 ከሆነ በደም ውስጥ ከተለመደው በላይ የስኳር መጠን እንዳለ ወይም prediabetics እንደሆነ ያረጋግጣል። ከ140 በታች ከሆነ የስኳር በሽታ እንደሌለ ወይም normal እንደሆነ የሚያሳይ ነው። የስኳር በሽታ ወይም ቅድመ ስኳር በሽታ ሲኖር የተለያዩ ምልክቶችን ሊያሳይ ይችላል። ከምልክቶቹ መካከል prediabetics ወይም ቅድመ ስኳር በሽታ ሲኖር ምንም አይነት ምልክት ላያሳይ ይችላል። አንዳንድ ሰዎች ላይ ግን አንገታቸው፣ ብብታቸው፣ ጉልበታቸው፣ ክርናቸው ወይም የጣታቸው መታጠፊያ ላይ በተለየ ሁኔታ ይጠቁራል። የስኳር በሽታ ሲኖር ደግሞ ቶሎ ቶሎ ውሃ መጠማት፣ ውሃ ቢጠጣም አለመርካት፣ የአፍ ድርቀት መኖር፣ ረሃብ ቶሎ ቶሎ መሰማት፣ የክብደት መቀነስ፣ አሁንም አሁንም ሽንት መሽናት፣ ብዥታ መኖር፣ አንድን ነገር ሁለት አድርጎ ማየት፣ የእይታ መቀየር፣ የእግር ሆነ የእጅ መደንዘዝ፣ በተደጋጋሚ የሚከሰት የምላስ መሰንጠቅ፣ ከፍተኛ የሆነ የድካም ስሜት መሰማት፣ የቆዳ ድርቀትና ማሳከክ፣ በሴቶች ላይ የሽንት ቧንቧ ኢንፌክሽን እየተደጋገመ መምጣት፣ ቶሎ የማይድን ሰውነት ላይ የሚከሰት ቁስል መኖር ናቸው። የስኳር ህመምን እንዴት እንከላከል? የስኳር ህመም በዘር ግንድና በምንኖርበት አካባቢ ላይ ጥገኛ ቢሆንም ጤነኛ አመጋገብን በመከተልና ንቁ በመሆን የሰውነታችንን የግሉኮስ መጠንን መቆጣጠር እንችላለን። የስኳር መጠንን ለማስተካከል የሚረዳ አመጋገብ በመጀመሪያ አረንጓዴ ቅጠላ ቅጠሎችን መመገብ። አረንጓዴ ቅጠላ ቅጠሎችን ለምሳሌ spinach፣ የቀይ ስር ቅጠል፣ ጥቅል ጎመን፣ ሰላጣ፣ ብሮኮሊና አበባ ጎመን በጣም ጠቃሚ ምግቦችና ትንሽ ካሎሪ፣ ትንሽ ካርቦሃይድሬት፣ ብዙ ፋይበር ስለሚይዙ በደም ውስጥ የሚገኘውን የስኳር መጠንን ያስተካክላሉ። Spinach ቀደም ብዬ ከገለጽኳቸው በተጨማሪ ማግኒዥየምን በመያዝ በደም ውስጥ በከፍተኛ ሁኔታ የሚገኘውን ስኳር ይቀንሳል። በሁለተኛ ደረጃ whole grain ወይም ያልተፈተጉ ጥራጥሬዎች። ያልተፈተጉ ጥራጥሬዎች ለምሳሌ አጃ፣ ያልተፈተገ ገብስ፣ ቀይ ማሽላ፣ ሌላ ደግሞ ቡኒ ሩዝና ሰናፍጭ። እነዚህ ጥራጥሬዎች ትንሽ glycemic index ወይም ትንሽ የካርቦሃይድሬት ይዘት ስላላቸው የደምን ስኳር ያስተካክላሉ። የደምን ስኳር ለመቆጣጠር የተጣራን ጥራጥሬ ባልተጣራ ወይም ባልተፈተገ መተካት አስፈላጊ ነው። ይህም በውስጣቸው በሚይዙት ብዙ አሰር ምክንያት የደምን ስኳር ስለሚያስተካክሉ ነው። እነዚህን ያልተፈተጉ የእህል ዘሮች በዳቦ መልክ፣ በእንጀራና እንደተመቸን አድርገን መመገብ፣ በተጨማሪ የሰናፍጭ ዘይትን በምግብ ላይ በመጨመር መመገብ ይቻላል። በሶስተኛ ደረጃ የእንጆሪ ዘር። የእንጆሪ ዘር ቀይ እንጆሪ፣ ሰማያዊ እንጆሪ፣ ጥቁር እንጆሪ፣ raspberry የሚባሉ አሉ። እነዚህ የእንጆሪ ዘሮች antioxidant ን በውስጣቸው በመያዝ ሰውነት የሚፈጥረውን oxidative stress ወይም ጎጂ ተረፈ ምርት አማካኝነት የስኳር በሽታንና የደም የስኳር መጠን ከፍ ማለትን በማስተካከል የስኳር በሽታን ያስወግዳሉ። በተጨማሪ የእንጆሪ ዘሮች በቫይታሚን ሲ የበለጸጉ ከመሆናቸው የተነሳ በደም ውስጥ የሚገኘውን የስኳር መጠንን ያስተካክላሉ። በአራተኛ ደረጃ በሎቄ። በሎቄ ቀይ፣ ነጭ፣ ጥቁርና ዥንጉርጉር በመባል በተለያየ ቀለም ይገኛሉ። በሎቄ በከፍተኛ ደረጃ ፋይበርን ይይዛል። በተጨማሪ glycemic index ኡ ወይም በውስጡ የሚይዘው የካርቦሃይድሬት መጠን አነስተኛ በመሆኑ በሎቄን በመመገብ በተጨባጭ በደም ውስጥ የሚገኘውን የስኳር መጠንን ይቀንሳል። በተለያየ ቀለም የሚገኘውን በሎቄ በወጥ አብስሎ፣ በሰላጣ እንዲሁም መልኩን እየቀያየሩ መጠቀም ይቻላል። በአምስተኛ ደረጃ ነጭ ሽምብራና ቡኒ ሽምብራ። ነጭ ሽምብራም ሆነ ቡኒ ሽምብራ በውስጣቸው ከፍተኛ የሆነ አሰርን ይይዛሉ። በሚይዙት አሰር ምክንያት ከፍተኛ የሆነ የደም ግሉኮስን ይቀንሳሉ። ሽምብራን ቆልቶ እንዲሁ ወይም ፈጭቶ በወጥ መልኩ መመገብ ይቻላል። በስድስተኛ ደረጃ citrus የሚይዙ ፍራፍሬዎችን መመገብ። Citrus ን የሚይዙ ፍራፍሬዎች ለምሳሌ ብርቱካንና ሎሚ ይካተታሉ። ብርቱካንና ሎሚ በቫይታሚን ሲ ወይም በ ascorbic acid የበለጸጉ ናቸው። ስለሆነም በሰውነት ውስጥ ተገቢ የሆነ ኢንሱሊን እንዲመረት በመርዳት በደም ውስጥ የሚገኝ የስኳር መጠንን ያስተካክላሉ። ብርቱካንን በጁስ መልክ ወይም እንዲሁ ሎሚን ከሙቅ ውሃ ጋር በመቀላቀል መጠጣት ወይም በሰላጣ አድርጎ መመገብ። የብርቱካን ጁስን ከመጠጣት ባሻገር ልጣጩን በማድረቅም ሆነ እንዲሁ በመፍጨት በትንሹ ከምግብ ጋር በመቀላቀል መመገብ ይቻላል። ብርቱካንና ሎሚ በውስጣቸው bioflavonoid የሚባለውን antioxidant ይይዛሉ። ይህ bioflavonoid የሚባለው ጸረ ስኳር በሽታ ስለሆነ በደም ውስጥ የሚገኘውን ከፍተኛ ስኳር ይቀንሳል። በሰባተኛ ደረጃ የሬት ጁስ። የሬት ጁስ በሚይዘው antioxidant አማካኝነት በቀን ውስጥ አንድ ማንኪያ ቢጠጣ ወይም በሰላጣ እየተጨመረ በየቀኑ ከ4 ሳምንት እስከ 14 ሳምንት ቢወሰድ የስኳር መብዛትን በመቀነስ የተስተካከለ የደም ግሉኮስ እንዲኖርና የስኳር በሽታ እንዲወገድ ያደርጋል። በስምንተኛ ደረጃ አትክልትና ፍራፍሬ ውስጥ የሚገኘውን ፕሮቲን መመገብ። የስኳር በሽታን ለመከላከል ከእንስሳት የሚገኘውን ፕሮቲን ከመመገብ ይልቅ ከአትክልትና ከፍራፍሬ የሚገኘውን ፕሮቲን መመገብ የበለጠ በደም ውስጥ የሚገኘውን ግሉኮስ ያስተካክላል። ከአትክልትና ከፍራፍሬ የሚገኙ የደምን ስኳር የሚያስተካክሉ ለምሳሌ አቮካዶ፣ ጥቁር እንጆሪ፣ ብርቱካን፣ ኪዊ፣ raspberry ናቸው። አንዳንድ ጊዜ ደግሞ ከእንስሳት የሚገኘው ፕሮቲን መመገብ ከተፈለገ የሚመረጠው አሳ፣ ቆዳው የተላጠ የዶሮ ስጋ፣ የእንቁላል ነጩ ክፍል የተመረጠ ነው። የእንቁላል ቢጫው ክፍል ኮሌስትሮልን ይይዛል። በአንድ እንቁላል ውስጥ 300 ሚሊግራም ኮሌስትሮል ሲይዝ ነጩ ላይ 0 ኮሌስትሮልን ይይዛል። ስለሆነም ብዙ እንቁላልን ለመመገብ ነጩን ብቻ መመገብ ሲመረጥ፣ ቢጫውን ወይም አስኳሉን ጨምሮ ለመመገብ ከ1 እስከ 2 እንቁላል በቀን ውስጥ መመገብና በሳምንት ከ12 እንቁላል በታች መመገብ በቂ ነው። አብዛኛው ጊዜ በስኳር ህመም የተያዘ ሰው አመጋገቡ ከካርቦሃይድሬት ነፃ የሆነ አመጋገብን ይመገባል። ሆኖም ይህ አመጋገብ ፈጽሞ ልክ አይደለም። ሰውነት ካርቦሃይድሬት፣ ፕሮቲን፣ fat የያዙ ምግቦችን ማግኘት ይፈልጋል። ስለሆነም የስኳር አመጋገብን መከተል አስፈላጊ ነው። የስኳር ምግብ አመጋገብ ሲባል ትንሽ ካርቦሃይድሬት፣ ትንሽ ስብ፣ ብዙ አትክልትና ፍራፍሬን መመገብ በደም ውስጥ የተፈጠረን ከፍተኛ የስኳር መጠንን ያስተካክላል። ስለሆነም አመጋገብ ላይ ማመጣጠን አስፈላጊ ነው። ከፍተኛ glycemic index ወይም ከፍተኛ የካርቦሃይድሬት ያለባቸው ምግቦችና በስኳር በሽታ ጊዜ መቀነስ ያለባቸው ምግቦች ነጭ ሩዝ፣ የስንዴ የተጣራ ዳቦ፣ ዱባ፣ ድንች፣ እንጀራ፣ ብስኩት፣ ፓስታ፣ መኮሮኒ፣ የተጣራ ስኳር፣ ለስላሳ መጠጥ፣ ኬክ፣ በፋብሪካ የተቀነባበረ ስጋ፣ የተጠበሰ ድንች፣ ከፍተኛ ስብን የያዙ ምግቦች፣ ጮማ ስጋና አልኮልን በመቀነስ በከፍተኛ ሁኔታ የሚገኘውን የደም ስኳር ማስተካከል ይቻላል። እነዚህ ከላይ የጠቀስኳቸው የአመጋገብ ስርዓቶች በአይነት 2 ወይም በቅድመ ስኳር የመጣን የስኳር በሽታ የሚያስተካክሉ ሲሆኑ ለአይነት 1 የስኳር በሽታ የሚሰጥ ብቸኛ ሕክምና ኢንሱሊን የሚባል በመርፌ መልክ የሚሰጥ መድኃኒት ነው። ለዛሬ ያቀረብኩት ይህንን ይመስል ነበር። ያቀረብኩትን ስላዳመጣችሁኝ አመሰግናለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment box ላይ ወይም በቴሌግራም group ላይ ልታስቀምጡልኝ ትችላላችሁ። በተጨማሪ ደግሞ በቀጥታ discuss ለማድረግ ለምትፈልጉ ወይንም በቀጥታ ጥያቄ ለማቅረብ ለምትፈልጉ በቲክቶክ live ላይ መገናኘት እንችላለን። ስላዳመጣችሁኝ አመሰግናለሁ።